ድርጊቱ ከተፈጸመ ቀናት ቢያስቆጥርም አሁንም እያነጋገረ ነው። ከጉዳዩ ጋር የሚዛመዱ ሌሎች አዝማሚያዎችን ጨምሮም የዋሽንግተን ፖስት ጋዜጣን ሰሞኑን በሰፊው ለመዳሰስ የበቃ ርዕስ ነው። የንግግር ነጻነት በማንም የማይቸር፣ በማንም የማይደፈር ሰብአዊ መብት ነው ሲሉ ይንደረደራሉ። የኢትዮጵያ መንግስት የቴዲ አፍሮን የሙዚቃ ኮንሰርት መሰረዝ ተንተርሶ ሰሞኑን ለኢትዮጵያው ፕሬዝደንት ሙላቱ ተሾመ ግልጽ ደብዳቤ የጻፉ አንድ የካናዳ ፓርላማ አባል። ለአዲስ ዓመት መግቢያ ሊካሄድ ታቅዶ የነበረው የድምፃዊ ቴዲ አፍሮ የሙዚቃ አልበም ምረቃ በባለስልጣናት የመሰረዙን ዜና አስመልክቶ ደብዳቤውን የጻፉት የካናዳው ፓርላማ አባል የመንግስቱ እርምጃ የዜጎችን መሰረታዊ የሰብአዊ መብቶች የሚጋፋ በመሆኑ መቀልበስ አለበት ብለዋል። ሀገራቸው ለኢትዮጵያ የምትሰጠውን እርዳታ በእርግጥ ለተጎጂው የሚደርስ መሆኑን ለማረጋገጥ የሚሹ መሆናቸውንም የካናዳው ምክር ቤት አባል ጨምረው ገልጠዋል። አሉላ ከበደ ነው ያነጋገራቸው።
ዓለም ለኢትዮጵያዊው የሙዚቃ ኮከብ የአድናቆት ፍቅር ቢቸረውም የገዛ አገሩ መንግስት ግን ግድ የለውም ይላል በመግቢያው የተጠቀሰው የዋሽንግተን ፖስት ጋዜጣ ከትላንት በስቲያ እሁድ በዓለም አቀፍ አምዱ ያስነበበው ጽሑፍ ርዕስ በግርድፉ ወደ አማርኛ ሲመለስ። የቴዲ ጉዳይ የዋሽንግተን ፖስትን ብቻ ሳይሆን በአዲሱ ዓመት ዋዜማ ሰሞን ሊካሄድ ታስቦ የተሰረዘው ዝግጅቱ የሌሎችንም ቀልብ እንደሳበ ነው። ሚስተር አሌክስ ነዳል ለፕሬዝዳንት ሙላቱ ተሾመ በጻፉት በዚህ ግልጽ ደብዳቤያቸው ሙዚቃና ሌሎች የኪነ ጥበብ ስራዎች የአገርን አያያዝና ሁኔታ ሁነኛ ማሳያዎች ናቸው ይላሉ። በቅርቡም የድምፃዊ ቴዲ አፍሮ የአልበም ምረቃ የሙዚቃ ትርኢት መሰረዙ የዚህ ችግር ነጸብራቅ ነው ይላሉ ስለ ደብዳቤያቸው ዓላማ ሲያስረዱ።
The purpose of my letter was to raise concern with the cancellation of shows by Teddy Afro and also to raise concern with the human rights infractions.
የደብዳቤ ዋና ዓላማ የቴዲ አፍሮ የሙዚቃ ስነ ስርዓት መሰረዝና እንዲሁም ባለፉት ቅርብ ዓመታት በኢትዮጵያ የሚታየው የሰብአዊ መብት ጥሰት እንዳሳሰበን ለመግለጽ ነው።
እነኚህን መብቶችና ርዕሰ ጉዳዮች አስመልክቶ በአገራቸው ፓርላማም ሆነ በዓለም አቀፍ መገናኛ ብዙኃን በግልጽ በመናገር የሚታወቁ መሆናቸውን የተናገሩት የካናዳው ፓርላማ አባል በተለይም ደግሞ ይህን መሰል የመብት ጥሰቶች ከግብር ከፋዩ ካናዳዊ በሚሰበሰብ ገንዘብ በሚረዱ እንደ ኢትዮጵያ ባሉ የካናዳ ወዳጅ አገሮች ውስጥ ሲፈጸም እነኚህን ጥያቄዎች በቀጥታ ለማንሳት የሚገፋፉ መሆናቸውን አስረድተዋል።
Ethiopia received a lot of funding from the government of Canada, from the people of Canada, and we want to make sure those dollars are reaching those on the ground who are hungry.
ኢትዮጵያ በየጊዜው ከፍተኛ መጠን ያለው እርዳታ ከካናዳ መንግስትና ሕዝብ ታገኛለች። በቅድሚያ ያ እርዳታ ለታሰበላቸው በረሃብ አለንጋ ለሚገረፉት ተረጂዎች መድረሱና የሰዎች መብት መጠበቁን ማረጋገጥ እንሻለን። በእርግጥ የምናየው የሰብአዊ መብት ረገጣ ግን በተዘዋዋሪም ቢሆን ያን አይነት አመኔታ እንድናሳድር የሚያግዝ አይደለም። በዚህ ግልጽ ደብዳቤም እነኚህና መሰል ርዕሰ ጉዳዮች ላይ የሚያተኩሩ ስራዎቹ የዜጎቹን ነጻነት፣ አንድነት ተምሳሌት በሆነው ቴዲ አፍሮ እንደ አንድ ሰብአዊ ፍጡር የንግግር ነጻነት መብቱ መከበሩን ማረጋገጥ እንወዳለን። ይሁንና ያ አይደለም የሆነው።
ሚስተር ነዳል አክለውም አገርና መንግስት ለሕዝቡ ለዜጎች ፍላጎት እንጂ ለመንግስቱ ፍቃድና ፍላጎት አይደለም የሚቆሙት። እነኚህ መብቶች ባልተከበሩበትም ዲሞክራሲ ብሎ ነገር የለም ይላሉ።
These are items that differentiate democracy from fascism and dictatorships. They are two key elements because what they say is this: the country, the government is about the people and not about the government itself. It is the people out there that are working every day to
እነኚህ ዴሞክራሲን ከአምባገነንነትና ከፋሺዝም የሚለዩ ቁልፍ ቁልፍ እሴቶች ናቸው። እነኚህም የሚነግሩን አገርና መንግስት የሚቆሙለት ግብር ከፋዩ ሕዝብ፣ ቤተሰቡን ለማስተዳደር ደፋ ቀና ለሚለው ዜጋ እንጂ ለመንግስቱ አለያም ለሀገሪቱ መሪ የግል ፈቃድና ፍላጎት አይደለም። የሕዝብን መብት ማስጠበቅ ያ ነው የመንግስት ዓላማ። የዜጎችን የመናገር፣ የመጻፍ፣ የመፍጠር ነጻነት ስትገድብ፣ የመሰብሰብ መብት ሲነፍግ መንግስቱ ከዜጋው በላይ ባለመብት ያሻውን የማድረግ ስልጣን ያለው ነው እያልን ነው። እንደ አንድ ሰብአዊ ፍጡር፣ እንደ ግለሰብ እንደዚያ አይደለም የማምነው። ያ ሆኖ በተገኘበት በኢትዮጵያም ሆነ በዓለም ዙሪያ የትም ቢሆን እነኛ መብቶች እንዲከበሩ መታገል አለብን ብዬ አምናለሁ።
ሚስተር ነዳል ግልጽ ደብዳቤውን ከጻፉላቸው ከኢትዮጵያው ፕሬዝዳንት ሙላቱ ተሾመ ቢሮ የተሰጠ ምላሽ እስካሁን ያለመስማታቸውን ይናገራሉ። ከግብር ከፋዩ ካናዳዊ በሚሰበሰብ ገንዘብ የሚረዱ አገሮች አገሮ ካናዳ ቆማላቸዋለች ላሏቸው እሴቶች መዋላቸውን ማረጋገጫና ማስጠበቂያ አንዳች በስራ ላይ የዋለ ስርዓት ወይም አሰራር ይኖራችሁ ይሆን በሚል ለቀረበላቸው ጥያቄም ሚስተር ነዳል ሲመልሱ አገራቸው በቀጥታ ለአገሮች የምትለግሰውም ሆነ በተዘዋዋሪ በተባበሩት መንግስታትና በተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ተቋማት አማካኝነት የምትሰጠው እርዳታ ለታለመበት መድረሱን ለማረጋገጥ ግን እንሻለን ነው የሚሉት።
Again, it's about the people, not about the government. And so those are things that I'll continue to hold our government to account on. If we are participating in foreign aid to any country in the world, it should not be foreign aid to keep dictators in place or to help dictators
በድጋሚ ምንጊዜም ስለ ሕዝብ እንጂ ስለ መንግስት አይደለም። በየትኛውም ዓለም አቀፍ ተራድኦ ስንሳተፍ፣ የትኛውንም ሀገር ለመርዳት በምንንቀሳቀስበት ወቅት የአምባገነኖችን ዕድሜ ለማራዘም፣ ሕዝባቸውን የሚያጉላሉ መንግስታት ስልጣን ላይ እንዲቆዩ ለመርዳት፣ ምርጫዎችን እንዲያሰናክሉ ወይም ለተረጂው ሕዝብ የታለመ እርዳታን ራሳቸውን ለማበልጸግ ያለመዋሉን ማረጋገጥ ግዴታችን ነው። ይሄ ሁልጊዜም መንግስታችንን ተጠያቂ ለማድረግ ልዩ ትኩረት ሰጥቼ የምሰራበት ጉዳይ ነው።